ዋና ዋና ዜና። በግፍ በታሰሩ የቅማንት ኮሚቴ አባላት ላይ የሚደረገው የሐሰት ምስክር የመስማት ሂደት ዛሬ መቀጠሉ ተሰማም። በአገው ሁመራ ከ2013 ዓ.ም ጀምሮ የጁንታ ተላላኪ ናቸው እየተባሉ ከስራቸው የተፈናቀሉ አገዎች እስከ ዛሬ ወደ ስራቸው አለመመለሳቸው ታወቀም። የተባበሩት መንግስታት ድርጅት በኢትዮጵያ ለትግራይ ክልል የሚሰጠውን ሰብአዊ እርዳታ ለጊዜው ማቋረጡን አስታወቀም። በዳባት ጃኖራ ለ2 ቀናት ሲካሄድ የቆየ ውጊያ መቆሙ ተሰማም። ሰላም ጤና ይስጥልን ውድ አድማጮቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያ ነው። አርዕስቶችን በማስቀደም የሰዓቱን ዜናዎቻችን ጀምረናል። እነዚህንና ሌሎችን መረጃዎች አካተን መጥተናል። ወደ ዝርዝሩ እናልፋለን። አብራችሁን ቆዩ። በግፍ በታሰሩ የቅማንት ኮሚቴ አባላት ላይ የሚደረገው የሐሰት ምስክር የመስማት ሂደት ዛሬ መቀጠሉ ተሰማም። በእነ አቶ ከፋለ ማሞ መዝገብ በ128 ተከሳሾች ላይ የሚቀርበው የተለመደ የካድሬዎች ምስክር ዛሬ ሚያዝያ 24 ቀን 2015 ዓ.ም መሰማቱን የፍርድ ቤት ምንጮቻችን ለጃኖ ቅማንት ሚዲያ ተናግረዋል። አቃቢ ሕግ ዛሬ ያቀረበው ምስክር አቶ ሀብታሙ እንዲነው የተባለውን የጭልጋ ወረዳ ግብርና ጽሕፈት ቤት ኃላፊ መሆኑም ታውቋል። አቶ ሀብታሙ እንዲነው በሶስት ተከሳሾች ላይ የቅዴፓን መዋጮ ብር ሲሰበስቡ፣ ለቅማንት ዲሞክራሲያዊ ፓርቲ ቅስቀሳ ሲያደርጉና ወደ ጮንጮቅ የመከላከያ ሰራዊትና ልዩ ኃይል አይገባም እያሉ ሕዝብ ሲቀሰቅሱ እንደነበር በመረጃ ደረጃ ሰምቻለሁ በማለት መመስከሩ ተሰምቷል። ጃኖ ቅማንት ሚዲያ በተከታታይ ሲዘግብ እንደቆየው አቃቢ ሕግ ለምስክርነት የሚያቀርባቸው ሰዎች ሁሉም በሚባል ደረጃ የጭልጋ ወረዳና የአይከል ከተማ አስተዳደር የተለያዩ ጽሕፈት ቤት ኃላፊ የሆኑ ካድሬዎች መሆኑ ታውቋል። እነዚህ የመንግስት ካድሬዎች ደግሞ ልዩ ኃይሉንና ፋኖን በወረዳው እያመጡ ህዝብ ሲያስጨፈጭፉና በርካታ ንጹሐንን በመግደል ወንጀል የተዘፈቁ ስለሆኑ ኮሚቴውን በሐሰት ወንጅለው ራሳቸው ነፃ ለመውጣት የሚሯሯጡ መሆናቸውን በተደጋጋሚ ስንዘግብ መቆየታችን ይታወሳል። አቶ ሀብታሙ እንዲነው የተባለው የጭልጋ ወረዳ ካቢኔ አባልም ከዚህ በፊት የተፈጠረውን ግርግር በመጠቀም የወረዳውን ግብርና ጽሕፈት ቤት መጋዘን ከግብረ አበሮቹ ጋር ሆኖ ከዘረፈ በኋላ በእሳት አቃጥሎ ያወደመ መሆኑን የአይከል ከተማ ነዋሪዎች ለጃኖ ቅማንት ሚዲያ ገልጸዋል። አቃቤ ሕግ እስካሁን ካቀረባቸው የመንግስት ካድሬ ምስክሮች መካከል አንዱ እንኳን ተከሳሾች የተከሰሱበትን ወንጀል ሲፈጽሙ በአይኔ አይቻለሁ ብሎ የመሰከረ የለም። የቅማንት ኮሚቴ ታግሎ የቅማንትን አስተዳደር ከመሰረተ ስልጣናችን እናጣለን በሚል ህዝቡንና ኮሚቴውን ሲያስጨፈጭፉት የኖሩት እነ መሐሪ ሙጨን ጨምሮ ሁሉም የጭልጋ ወረዳና የአይከል ከተማ አስተዳደር ካድሬዎች አይናቸውን በጨው አጥበው ለመመስከር ፍርድ ቤት ቢቀርቡም ከተከሳሽ ጠበቃዎች በሚነሳባቸው መስቀለኛ ጥያቄ ሐሰታቸው ተጋልጦባቸዋል ያሉን አንዳንድ ተከሳሾች ፍርድ ቤቱ የሴራ ስለሆነ እንጂ መታሰር የነበረባቸው አሁን ምስክር ሆነው የመጡት አመራሮች ነበሩ ብለዋል። በአገው ሁመራ ከ2013 ዓ.ም ጀምሮ የጁንታ ተላላኪ ናችሁ እየተባሉ ከስራቸው የተፈናቀሉ አገዎች እስከ ዛሬ ወደ ስራቸው አለመመለሳቸው ታወቀም። የአማራ ክልል መንግስትና ጽንፈኛ ልሂቃን አጋጣሚውን ተጠቅመው የአገው መብት እንዲከበር ይታገላሉ የሚሏቸውን በርካታ ወጣቶችና የመንግስት ሰራተኞችን ከመግደል አልፈው ብዙዎችን ከስራቸውና ከመኖሪያ ቀያቸው አፈናቅለው ለመከራ ዳርገዋቸው ቆይተዋል የሚሉት ምንጮቻችን በጥቅሉ ህወሓት ናቸው በሚል አበርገሌ 17 እና በዞኑ ጠቅላላ ከ72 በላይ ወጣቶች መረሸናቸውን ገልጸዋል። ከዚህ የጅምላ ግድያ የተረፉትን 230 የመንግስት ሰራተኞችን ደግሞ የጁንታ ተላላኪ ናችሁ በሚል ከስራቸው አባረዋቸው ለልመና ዳርገዋቸዋል ያሉት ምንጮቻችን የሰላም ድርድሩ በህወሓትና በብልጽግና ከተፈረመ በኋላ እንኳን ለእነዚህ ዜጎች አንድ አመራር መናገር አይፈልግም ሲሉ ተናግረዋል። በአገው ሁመራ የአማራ ብልጽግና የገደላቸው ያፈናቀላቸውና ከስራቸው ያባረራቸው አገዎችን ብቻ አልነበረም የሚሉት የጃኖ ቅማንት ሚዲያ የመረጃ ምንጮች በርካታ ንጹሐን የትግራይ ተወላጆችም በዘራቸው ምክንያት ከባድ መከራ ደርሶባቸዋል ብለዋል። የሰላም ስምምነቱ ሲፈረም ሁሉም ነገር ከጦርነቱ በፊት ወደ ነበረው ይመለሳል የሚል ውሳኔ ቢወሰንም በአገው ሁመራ ዞን ሁሉም ነገር በጦርነቱ ጊዜ በነበረው ሁኔታ እንዲቀጥል ተደርጓል የሚሉት የአበርገሌና ጻግብጂ ነዋሪዎች የአማራ ክልል በአገው ሕዝብ ላይ የሚያደርገውን ስውር ጥቃት ዛሬም እንደቀጠለ ነው ሲሉ በምሬት ገልጸዋል። በአሁኑ ሰዓት ከ2013 ዓ.ም መጀመሪያ አንስቶ ከስራቸው ተፈናቅለው የሚበሉትና የሚቀምሱት ያጡ አገው የመንግስት ሰራተኞች አስቸኳይ መፍትሄ ካልተሰጣቸው በሞት ማለቃቸው አይቀርም ተብሏል። ዘርን መሰረት ባደረገ ጥላቻ የታወሩ የአማራ ክልል ጽንፈኛ ባለስልጣናት እርዳታ ወደ ሁመራ ተፈናቃዮች እንዳይደርስ በድብቅ ሲሰሩ መቆየታቸው ሳይበቃቸው አገው የሆኑ የመንግስት ሰራተኞች በግፍ ከተባረሩበት እንዳይመለሱ ይፈልጋሉ ሲሉ የሰቆጣ ከተማ ነዋሪዎች ይገልጻሉ። በመንግስት ላይ የሸፈተው የአማራ ታጣቂ በጎንደር ከተማ ሌሊት ሌሊት ሲዘጋጅ እንደሚያድር ተነገረም።
የፌዴራል መንግስቱን ገልብጠን ስልጣን ለአማራ እናስረክባለን በሚል ከመንግስት ቁጥጥር ውጭ የሆነው ፋኖ የተባለው ታጣቂና የሸፈተው ልዩ ኃይል በጨለማ ከተለያዩ አካባቢዎች እየመጣ ሌሊት ሌሊት በጎንደር ከተማ ቀበሌ 18 የተለያዩ ዝግጅቶችንና ውይይቶችን ሲያደርግ እንደሚያድር ታውቋል። ቁጥሩ በርካታ የሆነ ፋኖና ልዩ ኃይል ሙሉ የልዩ ኃይል ዩኒፎርም እንደለበሰና እስከ አፍንጫው እንደታጠቀ በሌሊት እየመጣ በቀበሌውና አካባቢው ሲሰናዳ ያድራል። ቀበሌው ከ2010 ዓ.ም ጀምሮ ዋና የፋኖ መናኸሪያ መሆኑን የገለጹልን የመረጃ ምንጮቻችን ጽንፈኛው ታጣቂ ሌሊት ሌሊት እየተሰበሰበ ምን እንደሚያደርግ በትክክል ማወቅ ባይቻልም በድምፅ ከሚሰማው እንቅስቃሴ እንደምንረዳው ግን በየጊዜው የኃይል አደረጃጀትና ስብሰባዎችን እንደሚያካሂዱ መገመት ይቻላል ሲሉ የመረጃ ምንጮቻችን አክለው ተናግረዋል። ይህ ኃይል ሙሉ በሙሉ ስራውን የሚያከናውነው በጨለማ ብቻ ነው የሚሉት የመረጃ ምንጮች ቀን ቀን በየቤቱ ገብተው ስለሚተኙ ምንም ነገር ያለ አይመስልም ብለዋል። በተለይም ይላሉ የመረጃ ምንጮች በቀበሌው ከመስከረም 2012 ዓ.ም ጀምሮ በቅማንቶች ላይ በተደረገው ዘር ተኮር ጭፍጨፋ ምክንያት በርካታ ቤቶች እስከዛሬ ባዶ በመሆናቸው ቀን ላይ በእነዚህ ቤቶች ጭምር እንደሚደበቁ ተናግረዋል። በከተማዋ ዙሪያ ከፍተኛ የመከላከያ ሰራዊት የሰፈረ ቢሆንም ወደ ከተማው ውስጥ ገብቶ ስለማይከታተል የጽንፈኛ ታጣቂ እንደፈለገ እንዲደራጅ እድል መፍጠሩን የሚገልጹት አንዳንድ የከተማው ነዋሪዎች አንዳንዴም ባልታወቁ መኪኖች ተጭነው ይመጣሉ ብለዋል። እንደ መረጃ ምንጮቻችን ገለጻ ከሆነ አንዳንድ የመከላከያ ሰራዊቱ አዛዦች በተጠናወታቸው የአማራነት ጽንፈኝነት ከዚህ የፋኖ ቡድን ጋር ተባብረው ስለሚሰሩ ነው ፋኖ የጥበቃ ኬላዎችን ጭምር በመኪና እያለፈ ወደ ከተማዋ የሚገባው ብለዋል። በመጨረሻም የጽንፈኛ ታጣቂ ቡድን በዚህ ሁኔታ ከቀጠለ ጎንደር ከተማን እንደ ካርቱም ወደ ጦር አውድማነት ይቀይራታል የሚል ስጋት እንዳላቸው ነዋሪዎች ገልጸዋል። የከተማው ጽንፈኛ ባለስልጣናትም በየጊዜው የፋኖ ወኪል ነን ከሚሉ ግለሰቦች ጋር እየተሰበሰቡ እንደሚደሰኩሩና ፋኖን ወደፊት ለማስቀጠል ስልት እንደሚነድፉ በርካታ የመረጃ ምንጮች ጥርጣሬያቸውን እየገለጹ ይገኛሉ። የተባበሩት መንግስታት ድርጅት በኢትዮጵያ ለትግራይ ክልል የሚሰጠውን ሰብአዊ እርዳታ ለጊዜው ማቋረጡን አስታወቀም። ባለፈው ዓመት ሚያዝያ ወር በትግራይ ክልል በጦርነቱ ምክንያት ለተራቡ ዜጎች የሚውል የሰብአዊ እርዳታ እህል መዘረፉን ተከትሎ ጉዳይ ለማጣራት በሚል እርዳታውን ማቆሙን ኤጀንሲው አሳውቋል። በትግራይ ክልል ከሚገኙ 6 ሚሊዮን ዜጎች መካከል ከ5 ሚሊዮን በላይ የሚሆኑት ጦርነቱ ባስከተለው ሁሉን አቀፍ ውድመት ምክንያት ለአስቸኳይ ምግብ እርዳታ የተጋለጡ መሆናቸውን የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ዓለም አቀፍ ተቋማት ሲገልጹ የቆዩ ሲሆን፣ ዛሬ አዲስ ስታንዳርድ ይዞት በወጣው ዘገባ መሰረት የተባበሩት መንግስታት ድርጅት በአንድ የእርዳታ መጋዘን በተፈጸመው ዝርፊያ ምክንያት ለጊዜው ለትግራይ ክልል የሚሰጠው እርዳታ መቆሙ ታውቋል። ከተባበሩት መንግስታትና ከተለያዩ አጋር ድርጅቶች የሚሰጠውን የድጋፍ እህል ኃላፊነት ወስዶ በትግራይ ክልል ለሚገኙ ተረጂዎች ሲያከፋፍል የነበረው የዓለም ምግብ ፕሮግራም ባለፈው ዓመት ሚያዝያ ወር እርዳታው ከመጋዘን ወጥቶ በተለያዩ የገበያ ማዕከላት ሲሸጥ ደርሼበታለሁ ብሎ ሪፖርት ማድረጉ አይዘነጋም። በአሁኑ ሰዓት በእርዳታ መጋዘኖች ላይ የተፈጸመውን ዝርፊያ ተከትሎ ምርመራ ለማድረግ በሚል እርዳታ እንዲቆም መደረጉ በክልሉ ካለው የእርዳታ ፍላጎት አንጻር የከፋ ችግር እንዳይከሰት ስጋትን ፈጥሯል። በትግራይ ክልል ተከስቶ የነበረውን ጦርነት ተከትሎ በርካታ ህገወጥ ተግባራት ሲፈጸሙ የቆዩ ሲሆን ድርጊቱ አሁንም ድረስ ቀጥሎ በተለያዩ የክልሉ ከተሞች በተደራጁ ህገወጦች በርካታ ወንጀሎች እየተፈጸሙ መሆኑ ታውቋል። ከአካባቢው እየወጡ ያሉ አንዳንድ ተጨባጭ መረጃዎች እንደሚያሳዩት የትግራይን ዘላቂ ሰላም የማይፈልጉ የተደራጁ ኃይሎች ሐሰተኛ የብር ኖቶችን ከማዘዋወር ጀምሮ የተለያዩ ህገወጥ ተግባራትን እየፈጸሙ መሆናቸው የታወቀ ሲሆን ለአርሶ አደሩ ከተለያዩ አጋር ድርጅቶች በነጻ የተላከውን የአፈር ማዳበሪያ በተለያዩ መንገዶች ከመንግስት እጅ እንዲወጣ በማድረግ በብር እስከ 7000 እየሸጡ መሆናቸውም ተሰምቷል። በትግራይ ክልል ጦርነቱ ካደረሳቸው ውድመቶች ባሻገር የተለያዩ ወንጀሎችን በመፈጸም ህዝብ እያሳቀቁ ነው የሚባሉት አካላት ከሻዕቢያ መንግስት ጋር ግንኙነት እንዳላቸው የሚናገሩት ምንጮች የፌዴራሉና የትግራይ ክልል ጊዜያዊ መንግስት ይህን ህገወጥ ድርጊት በአስቸኳይ ለማስቆም ከህዝቡ ጋር ተቀናጅተው መስራት እንዳለባቸውም ጠቁመዋል። በዳባት ጃኖራ ለ2 ቀናት ሲካሄድ የቆየ ውጊያ መቆሙ ተሰማም። ከአካባቢው የሚወጡ መረጃዎች እንደሚያመላክቱት ከተለያዩ አቅጣጫዎች በመከላከያ ሰራዊት ተከቦ የነበረው ዕድሜ ጠገቡ ሽፍታ መሳፍንት ተስፉ ከመከላከያው ጋር በሰላም እጁን ለመስጠት በመደራደሩ ምክንያት ውጊያው ሳይቆም እንዳልቀረ ታውቋል። በዚህም ምክንያት በአካባቢው ዘምቶ የነበረው የመከላከያ ሰራዊት መውጣቱ ተሰምቷል። የመከላከያ ሰራዊቱ አካባቢውን ጥሎ የወጣው መሳፍንት ተስፉን ይዞ ወይም ሳይዝ ስለመሆኑ ግን የታወቀ ነገር የለም። በአማራ ጽንፈኛ ዲያስፖራ የአርበኝነት ማዕረግ የተለገሰው መሳፍንት ተስፉ ከሽፍትነት ባለፈ የሚታወቀው ትግራይን እንጨብጣታለን በሚል ፉከራው ነው የሚሉት የመረጃ ምንጮቻችን፣ ልዩ ኃይሉ ሲፈርስ ለሸፈቱት መደበቂያ በመሆን የተለያዩ የቡድን መሳሪያዎችን ደብቋል በሚል መከላከያ ሰራዊቱ እንደዘመተበት ተነግሯል። ለሽፍታና ለሚያቧትሩ ግለሰቦች ትልቅ እውቅና የሚሰጠው የክልሉ ልሂቃንና የኪነ ጥበብ ሰዎች እንደ መሳፍንት ተስፉና ዘመነ ካሴ የመሳሰሉ ፎካሪዎችን እየካበ ዝነኛ አድርጓቸዋል ተብሏል።
ይህን የተቸረውን የነጻነት ዝነኝነት ተጠቅሞ ሽፍታ መሳፍንት ተስፉ በቅርቡ በማህበራዊ ሚዲያ ወጥቶ ፋኖና የሸፈተው ልዩ ኃይል ወደ እኔ ስለመጣ የማበላው ስላጣው ገንዘብ ላኩልኝ በማለት የባንክ አካውንቱን መናገሩ ይታወሳል። ይሁን እንጂ የዓይን እማኞች እንደተናገሩት መሳፍንት ተስፉ ሰሞኑን ከመከላከያ ጋር የተዋጋው ከመኖሪያ መንደር ውስጥ ሆኖ እንጂ ቀደም ብሎ እንደተናገረው በመሰረተው ካምፕ ውስጥ አይደለም። በአማራው ልሂቃን የደመነፍስ ግርግር ዝና ያገኙ ሰዎች እንዴት አድርገው ከዲያስፖራው ገንዘብ እንደሚዘርፉ ስለሚያውቁበት በየሚዲያው እየወጡ የሚናገሩትና መሬት ላይ ያለው ሀቅ አይገናኝም ተብሏል። በአማራ ክልል አሁን ለተፈጠረው ህገወጥና ውንብድና ዋናው ተጠያቂ የብልጽግና መንግስት ነው የሚሉ ወገኖች አሁንም ሽምግልና በሚል ኋላ ቀር አሰራር ከፋኖ ጋር የሚያደርገው መለሳለስ ትልቅ ዋጋ ወደሚያስከፍል ቀውስ ያስገባናል ሲሉ ተናግረዋል። በመንግስትና በኦሮሞ ነጻነት ሰራዊት መካከል የሚደረገው ድርድር ከኦሮሚያ ክልል ባሻገር ለሀገሪቱ ዘላቂ ሰላም አስተዋጽኦ እንደሚኖረው ተነገረም። በኦሮሞ ነጻነት ሰራዊትና በመንግስት መካከል ባለፈው ረቡዕ ሚያዝያ 18 ቀን 2015 ዓ.ም በታንዛኒያ የተጀመረው ግጭቶችን በድርድር የመፍታት ውይይት ዛሬም ቀጥሏል። ባለፉት 4ና 5 ዓመታት በኦሮሞ ነጻነት ሰራዊትና በብልጽግና መንግስት መካከል በተለያዩ የኦሮሚያ ክልል አካባቢዎች የለየለት ጦርነት ሲደረግ የቆየ ሲሆን በሰውና በንብረት ላይ የሚደርሰው ጉዳትም አንዱ ሌላውን በመክሰስ ተጠያቂ ለማድረግ ሲጥሩ ነበር። በሁለቱ ኃይሎች መካከል በታንዛኒያ እየተደረገ ያለው የሰላም ውይይትም በስኬት የሚጠናቀቅ ከሆነ በኦሮሚያ ክልል ዘላቂ ሰላምን ለማስፈን ትልቅ ድርሻ ይኖረዋል ተብሏል። በኦሮሞ ነጻነት ሰራዊትና በመንግስት መካከል በታንዛኒያ እየተደረገ ያለው ውይይት ዛሬም ስለመቀጠሉ እንጂ የድርድሩ ውጤት ምን እንደሆነ እስካሁን የተባለ ነገር የለም። ድርድሩ ዝግ መሆኑን ተከትሎ ውይይቱ ምን ደረጃ ላይ እንዳለ ስለማይታወቅ ሁለቱም ባለድርሻ አካላት የደረሱበትን ውጤት እንዳስፈላጊነቱ ለሕዝቡ ይፋ እንዲያደርጉ በተለያዩ አካላት እየተጠየቀ ነው። በተለይም ባለፉት 4ና 5 ዓመታት በመላው ኦሮሚያ ክልል ሲደረግ በነበረው ጦርነት ምክንያት በሰውና በንብረት ላይ የደረሰውን አስከፊ ውድመት የተመለከቱ ዜጎች የተጀመረው ሰላማዊ ውይይት ውጤት አምጥቶ ማየትና የሰላም አየርን አጥብቀው ከመሻታቸው የተነሳ በጉጉት እየጠበቁት ይገኛሉ። ብልጽግና የተለያዩ መንገዶችን በመጠቀም የኦሮሞ ነጻነት ሰራዊትን በተናጠል ምህረት እያስገባ ለመበተን አቅዶ ሲሰራ ነበር የሚሉት የኦሮሞ ምሁራን በበኩላቸው ውጤቱ ምንም ይሁን ምን አሁን ለተጀመረው ሰላማዊ ድርድር ሰራዊቱ ለመንግስት ተገዳዳሪ ሆኖ ከመገኘቱን ባሻገር የአሜሪካን መንግስት ጨምሮ የተለያዩ ሀገራት ዲፕሎማቶች ጫና በመፍጠራቸው ምክንያት ነው ይላሉ። ምሁራኑ አክለውም የብልጽግና መንግስት ከወሬ በዘለለ ስለ ሰላም ያለው አመለካከትና ተግባር መሬት ላይ ሲታይ ከዚህ ግባ የማይባል በመሆኑ ባለድርሻ አካላት ሰላማዊ ውይይቱን በጥንቃቄ እንዲከታተሉና በጦርነት ውስጥ እየማቀቀ ያለውን የኦሮሞ ሕዝብ ጥቅም እንዲያስከብሩ ሲሉ መክረዋል። ውድ አድማጮቻችን ለዛሬ የነበሩን ዘገባዎች ይህን ይመስሉ ነበር። መልካም ጊዜ ይሁንላችሁ።